ኢያሱ ምዕራፍ 6 ቁጥር 1 እስከ 5 ድረስ እናንብብ። ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ወደ እርሷ የሚገባ ከእርሷም የሚወጣ ማንም አልነበረም። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮንና ንጉሷን ጽኑዓን ኃያላኗንም በእጅህ ሰጥቻለሁ። ሰልፈኞቻችሁ ሁሉ ከተማይቱን አንድ ጊዜ ይዙሯት፣ እንዲሁም 6 ቀን አድርጉ። ሰባት ካህናትም ሰባት ቀንደ መለከት በታቦቱ ፊት ይሸከሙ። በሰባተኛው ቀን ከተማይቱን ሰባት ጊዜ ዙሩ፣ ካህናትም ቀንደ መለከቱን ይንፉ። ቀንደ መለከቱን ባለማቋረጥ ሲነፋ የመለከቱንም ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩኹ፣ የከተማይቱም ቅጥር ይወድቃል። ሕዝቡም ሁሉ እያንዳንዱ አቅንቶ ይገባባታል። የኢያሱን መጽሐፍ እየተከታተልን ያለ ነው። እንደምታስታውሱት የእግዚአብሔር ሰው ሙሴ ከሞተ በኋላ ወደ ኢያሱ መጥቶ ባሪያዬ ሙሴ ሞቷል ብሎት ኢያሱን አነጋገረው። ወደ መሪነት ስፍራ አምጥቶት ሕዝቡን ታወርሳለህ ብሎ እግዚአብሔር አዘጋጀው። አትፍራ፣ አትደንግጥ፣ እኔ ካንተ ጋር ነኝ፣ ቃሌም ይኸውልህ ብሎ እግዚአብሔር በሕዝቡ በእስራኤል ፊት ኢያሱን አስነሳው። የምዕራፍ 1 ላይ አዘጋጃቸው። ኢያሱን አዘጋጀ፣ ሕዝቡን አዘጋጀ። ለጉዞ ትገባላችሁ ተነሱ አላቸው። ከዮርዳኖስ በስተምዕራብ ነው ያሉት፣ ገና አልተሻገሩም። ስለዚህ ተነሱ አላቸው። ምዕራፍ 2 ላይ ኢያሱ ይልካል፣ ሰላዮችን ይልካል። ምን እንደሚመስል አጥንታችሁ ኑ ይላቸዋል። ሰልለው ይመጣሉ፣ ሪፖርት ያሰሙታል። ምዕራፍ 3 ዮርዳኖስ እንዲሻገሩ ይሆናል። ዮርዳኖስን በእግዚአብሔር ታቦት ከፊታቸው ቀድሞ ካህናቶቹ እግራቸው ሲረግጥ ዮርዳኖስ ተከፍሎ ይሻገራሉ፣ ወደ ሰጢም ይመጣሉ። ሰጢም ላይ ሆነው ምዕራፍ 4 ላይ ጌታ የመታሰቢያውን ሐውልት አቁሙ ብሎ ይላቸዋል። መታሰቢያውን ከዮርዳኖስ የወጡበትን ድንጋዮች አቁመው የጌታ ስራ እንዳይረሳ ያስተምራቸዋል። ምዕራፍ 5 ላይ ወደሚቀጥለው ጦርነት ከመሄዳቸው በፊት ቃል ኪዳናቸውን ማደስ ነበረባቸው። በጌልጌላ ይገረዛሉ፣ የፋሲካ በዓል ያደርጋሉ። የጌታ የሰራዊት አለቃ ተገልጦላቸው ከዚህ በኋላ ያለውን ጦርነት እኔ ነኝ የምመራው እንዳላቸው ምዕራፍ 5 እሱን ተመልክተን የቆምነው። ከዚህ ከዛሬው ምዕራፍ 6 ጀምሮ ግን ተከታታይ የጦርነት የውጊያ ምዕራፎችን እናገኛለን። እስከ ምዕራፍ 12 ድረስ በጦርነት የተሞላ ታሪክ ነው። ምዕራፍ 6 እስከ 8 ድረስ የማዕከላዊ central zone ላይ ያለውን ውጊያ ነው የሚነግረን። 9 እና 10 ደግሞ በደቡብ በኩል ያለውን ዘመቻ ነው የሚያሳየን። 11 የሰሜኑን፣ 12 summarize አድርጎ አጠቃሎ ያቀርብልናል። ይሄ የጦርነቱ ታሪክ በአጠቃላይ የሚነግረን ነገር አንደኛ እግዚአብሔር ቃል ኪዳኑን ጠብቆ የሰጠውን ተስፋ ጠብቆ እንደሚያወርሳቸው ያን ያስገነዝበናል። ሁለተኛ ደግሞ ለነዚህ ቃል ኪዳኑን እየፈጸመ ይኖሩ በነበሩት አሕዛብ ላይ ግን ፍርዱን ያከማቸውን ፍርድ የጠበቀውን ፍርድ እየፈጸመባቸው እንደሆነ ያስተምረናል። ቁጣውን እንዴት እንደሚያወርድባቸው ነው የሚያሳየን። ይሄ የመጀመሪያው ግጥሚያ ምዕራፍ ነው። ምዕራፍ 6 በኢያሪኮ የተካሄደ ሰልፍ ነው። የሰራዊቱ አለቃ እግዚአብሔር እየመራቸው እንዳወጣላቸው ፕሮግራም ይሄዳሉ። ያንን ነው የሚነግረን። ምዕራፍ 6 ቁጥር 1 እንደዚህ ይላል። ኢያሱ ምዕራፍ 6 ቁጥር 1፣ ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር፣ ወደ እርሷ የሚገባ ከእርሷም የሚወጣ ማንም አልነበረም። ኢያሪኮ ምን ሆና ነበር ነው የሚለው? ፈጽማ ተዘግታ ነበር። የተጻፈበት ቋንቋ ሁለት ቃሎችን የሚይዘው ተመሳሳይ ቃላቶች ናቸው፣ ግን አንዱ አንዱን የሚረዳው አይነት ቃል ነው። ፈጽሞ የተዘጋ ነበር፣ ጥርቅም ብሎ ተዘግቶ ነበር እንደምንለው የሚገባና የሚወጣ የሌለበት ብሎ እዚህ ጋር ደግሞ ያብራራልናል። ከወዲያም ከወዲህም ፈጽሞ የተዘጋ ነበር ነው የሚለው። የሆነ ነገር ሆኗል ማለት ነው። ታውቃላችሁ፣ ምዕራፍ 2 ላይ ሰላዮቹ በሄዱ ጊዜ ረዓብ ያለችውን ከእናንተ የተነሳ ነፍስ አልቀረልንም፣ የሁሉም ልብ ቀልጧል ስላለች ግጥም አድርገው ዘግተዋል። የሚወጣ የለም፣ የሚገባ የለም። ጥርቅም ብሎ ደጆቿ ተዘግተዋል። No in and out። ልክ የሆነ ነገር አደጋ እንደመጣበት ከተማ ዘግተው ውስጥ ተሸሽገዋል። የዚህን ምዕራፍ ታምር ለመረዳት ትንሽ ስለ ኢያሪኮ በደንብ አድርገን መያዝ በጣም ያስፈልገናል። የምናደንቀው ነገር እዛ ጋር ስለሚሆን ማለት ነው። ኢያሪኮ የስሟ ትርጉም የጨረቃ ከተማ ማለት ነው። ምክንያቱም የጨረቃ አምላክ ስለሚያመልኩ ነው። ኢያሪኮ የሚባለውን ስፍራ አሁን ኢየሩሳሌም ብትሄዱ ያስጎበኛችኋል።
ቴል ኤስ ሱልጣን የሚባል ቦታ ያ ኢያሪኮ ነው፣ የቀድሞ ማለት ነው። በዚያ ስፍራ ላይ በጣም ትንንሽ ከተማዎች ከ24 በላይ ተሰርተዋል፣ ፈርሰዋል፣ እንደገና አቅንተዋቸዋል። እነዚህ ከተማዎች በሙሉ በቅጥር የሚሰሩ ከተማዎች ናቸው። ጠንካራ የሆነ ቅጥር፣ ድርብ የሆነ ግድግዳ ያደርጉላቸው ነበር። በኢያሱ ጊዜ የነበረችዋ የፈረሰችዋ ኢያሪኮ በውል ይችኛዋ ነች ብሎ ለመለየት ቢያስቸግርም እነሱ እያንዳንዳቸው የፈራረሱት ፍርስራሻቸው ያለበት ቦታ 360 በ180 ሜትር ስፋት ያህል ክምችቱ ታገኙታላችሁ። ድንጋዮቹ እስካሁን አሉ፣ ያስጎበኟችኋል። እና 9 ኤከር የምትሆን ነች ኢያሪኮ። በ10 ሺዎች የሚቆጠሩ ነዋሪዎች የሚኖሩባት ከተማ ነች። ግን ግድግዳዋ ስፋቱ 6 ሜትር ነው። ወደ ላይ ደግሞ 9 ሜትር ግንብ ነው ወደ ላይ። እንደዚህ አይነት መሽገው የሚቀመጡበት ምክንያት በፍጹም ላለመደፈር ነው። ለምሳሌ ይህን ያህል ውፍረት ካለው በቀላሉ አይሰበርም። ወደ ላይ ደግሞ ከሄደ የሆነ ሌላ ነገር technical ነገር ጨምራችሁበት ካልሆነ በስተቀር ወጥቶ ሄዶ ለማጥቃትና ጦርነት ለማድረግ ስለማይቻል መሽገው ለመቀመጥ ስለሚፈልጉ የሚያደርጉት ነው። ኢያሪኮ የተለየች የምትታወቅበት በጣዖት አምልኮዋ የጨረቃ አምላክ የምትመለክበት ቦታ ስለሆነ በሱ ነው የምትጠበቀው ብለው የሚያምኗት ገናና ነበረች በዚያን ዘመን። እግዚአብሔር ኢያሪኮን ሲያፈርስ ያጠፋው ሰዎቹ ላይ መፍረድ ብቻ ሳይሆን፣ ቅጣቱን መፈጸሙ ብቻ ሳይሆን አማልክቶቻቸውንም ሁሉ እንደተበቀለ፣ የእስራኤል አምላክ ብቻ ሕያው አምላክ፣ የእስራኤል አምላክ ብቻ የበላይ እንደሆነ የገለጸበት ታሪክ ነው። እስራኤል ከዮርዳኖስ ተሻግሮ ወደሚቀጥለው ርስቱ ለመሄድ ከፈለገ ኢያሪኮን ድል መንሳት አለበት። በመንገድ ላይ የቆመ የተቀጠረ ነገር አለ። በመንገድ ላይ የቆመ የሚከለክላቸው እንዴት ታልፋለህ የሚል ነገር ከፊት ለፊታቸው ቆሟል። ዛሬ ትምህርታችን እንደዚህ በመንገድ ላይ የቆመውን ነገር፣ እንደዚህ አልፈን መሄድ ያለብንን ነገር አልፈን የምንሄድበትን ምስጢር እሱን ከዚህ ታሪክ እንመለከታለን። ፕላኑን እንደምታስታውሱት ምዕራፍ 5 ላይ ሰይፍ፣ የተመዘዘ ሰይፍ የያዘ ተገልጦለት ለኢያሱ፣ ኢያሱ አንተ ማን ነህ? የእኛ ወገን ወይስ የእነሱ ሲለው የተገለጠለትም ደግሞ መለኮት አይደለሁም አለው። እኔ የሰራዊት አለቃ ሆኜ መጥቻለሁ ብሎ አለው። ኢያሱም በግንባሩ ተደፋ። ምን አደርግ ዘንድ ትወዳለህ? ምን ትለኛለህ? ብሎ አለ። ስፍራውን ለመሪው ለቀቀ ማለት ነው። ለሰራዊቱ አለቃ ለቀቀ ማለት ነው። ስለዚህ አሁን ንግግራቸውን የሚቀጥሉ ነው የሚመስለው። ንግግራቸውን ሲቀጥሉ ምንድን ነው የሚለው? እናንብበው፣ እናንብበው። እግዚአብሔርም ኢያሱን አለው፣ ቁጥር 2ን እዩት። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮንና ንጉሷን ጽኑዓን ኃያላኗንም በእጅህ ሰጥቻለሁ። ሰልፈኞቻችሁ ሁሉ ከተማይቱን አንድ ጊዜ ይዙሯት፣ 6 ቀን እንዲሁ አድርጉ። ሰባትም ካህናት ሰባት ቀንደ መለከት በታቦቱ ፊት ይሸከሙ። በሰባተኛውም ቀን ከተማይቱን ሰባት ጊዜ ዙሩ። ካህናቱም ቀንደ መለከቱን ይንፉ። ቀንደ መለከቱን ባለማቋረጥ ሲነፋ የመለከቱንም ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩኹ፣ የከተማይቱም ቅጥር ይወድቃል። ሕዝቡም ሁሉ እያንዳንዱ አቅንቶ ይገባባታል። ስለዚህ ያ የሰራዊቱ አለቃ ምን አቀረበ? የጦር ፕላኑን፣ የውጊያ ስልቱን አመጣለት ለኢያሱ። እዚህ ጋ ነው እንግዲህ ማስተዋል የሚኖርብን። እዩት። የተመሸገ ከተማ ለመዞር፣ የተመሸገ ከተማ ለማፍረስ፣ የተቀጠረ ከተማ ሰብሮ ለመግባት፣ የተቀጠረን ነገር አልፎ ሄዶ የሚቀጥለውን ለመውረስ እግዚአብሔር ይዞት የመጣው የጦር ስልት ይሄንን ነበር የሚመስለው። የሰልፉን ቅደም ተከተል አስተውሉት። ምንድን ነው የሚለው? በመጀመሪያ የታጠቁ ወታደሮች ከፊት ይቅደሙ። ከነሱ ኋላ፣ ወታደሮቹ ከቀደሙ በኋላ፣ ከነሱ ኋላ ሰባት ቀንደ መለከት የያዙ ሰባት ካህናቶች ደግሞ ይሁኑ። ከካህናቶቹ፣ ቀንደ መለከት ከሚነፉት ካህናቶቹ ኋላ ደግሞ ታቦቱ፣ የእግዚአብሔር መገኘቱ ምልክት እሱ ይሁን። ከዚህ ከታቦቱ ኋላ ደግሞ ሌሎች ቀሪዎች ደግሞ የታጠቁ ወገኖች ያጅቧቸዋል። በዚህ ሰልፍ፣ በዚህ ቅደም ተከተል ከተማይቷን ይዙራት ብሎ ነው የሚናገረው። የሚገርም ነገር ነው። በአንድ በኩል ልክ ለበዓል እስራኤል መለከት እየነፋ የእግዚአብሔርን ታቦት አውጥተው በደስታ እንደሚጨፍሩ መለከት ይነፋሉ፣ በዓል ነው። በሌላ በኩል ግን ወታደር ከፊትና ከኋላ አሰልፈው ነው የሚዞሩት። የበዓሉ ነገርና የጦርነት ነገር አብሮ ተከማችቶ ነው ያለው። እኔ ይሄ ክርስትናዬን ያስታውሰኛል።
ክርስትና በዓል ነው። Celebrate የምናደርገው፣ በእግዚአብሔር የምንደሰትበት የከበረ ነገር ነው። ማዳኑን የምናይበት አስደናቂ ነገር ነው። ምሕረቱን የምናይበት ህይወት ነው። ግን ደግሞ ያለ ጦርነት፣ ያለ ሰልፍ ደግሞ አይደለም። በተጠንቀቅ የምንኖርበት፣ ለውጊያ ተዘጋጅተን የምንመላለስበት ነው። እስራኤል ሁለት መልክ ይዞ ነው የወጣው። ወታደር ከፊት አለ፣ የእግዚአብሔር መገኘት አብሮት አለ። መለከት እየነፋ ከተማይቱን መዞር ነበረባቸው። ይሄ የአሁኑ ሰልፍ ከዮርዳኖሱ ይለያል። እሱን በደንብ ይዩት። የዮርዳኖሱ ካህናቶቹ ታቦቱን ተሸክመው ወደ ወንዙ ነው የሄዱት። ሄደው እግራቸውን ያጠለቁት። የአሁኑ ግን ወታደር ከፊት ነው። ከዛ በኋላ ካህናቶቹ መለከት እየነፉ ነው። ከዛ በኋላ ታቦቱ አለ። ከታቦቱ በኋላ ደግሞ ሌላ ወታደር group ደግሞ አለ። ምክንያቱም አሁን የሚሄዱት ወደ ሰልፍ ነው፣ ወደ ጦርነት ነው። ለሁሉ ጊዜ አለው ወገኖች፣ ለሁሉ ጊዜ አለው። እንደ ትላንትና ዛሬ አይሆንም፣ እንደ ዛሬ ነገ አይሆንም። ነገር ግን የእግዚአብሔር ቃል ይመክረናል። ለእያንዳንዱ ጊዜ ስላለው እንደ ጊዜው እንድንነቃ እግዚአብሔር ይርዳን። ሰልፋችንን አሳምረን በተጠንቀቅ የምንቆምበት፣ ሌሊቱ እስኪተጋ ድረስ ሁላችንም አብረን የምንነቃበት፣ በጸሎት የምንጋደልበት season ይመጣል። ደግሞ እንደገና ደግሞ የበዓል ጊዜ፣ የዝማሬ ጊዜ፣ የደስታ ጊዜ ይመጣል። አሳርፈን የምንዝናናበት ጊዜ ይመጣል። እንደገና ወደ ጦርነት የምንገባበት ጊዜ ይኖራል። በዚህ አይነት ህይወት ነው ጌታ እስኪመጣ ድረስ የምንቀጥለው። እግዚአብሔር የነቃ ልቦና ይስጠን። ለእያንዳንዱ እንደ ጊዜው እንደ እግዚአብሔር እንደሚያስገባን ምዕራፍ ሆነን እንድንገኝ ቅዱስ ጸጋው ያግዘን። በዚህ ሁኔታ እግዚአብሔር ስልቱን አመጣና አስቀመጠላቸው። መቼም እንደ እውነቱ በጦር ሜዳ ቢሆን ስልቱ discuss የሚደረገው ይሄንን የተከበበ ከተማ እንዴት አድርገው እንደሚያሸንፉ ጄኔራሎቹ ቢሆን የሚነጋገሩት፣ ሰዎች ቢሆን እቅዱን የሚያወጡት፣ ምን ምን የሚያደርጉ ይመስላችኋል? በጣም ብዙ እኮ በጣም አድካሚ ነገር ነው። በጣም ብዙ አድካሚ ነገር ነው። ምን ምን ወደ አእምሯችሁ ይመጣላችኋል? ይሄንን የተመሸገ ከተማ አልፎ ለመሄድ እንደ ሰው የሚወጣው ፕላን የተለየ ነው የሚሆነው። የእግዚአብሔሩ ደግሞ በጣም የሚገርም ነገር ነው። As simple as this። ከፊት ወታደር ይሆናል። ለማንኛውም ሊደግፋቸው ይመስለኛል እንጂ ስራውን እሱ እንደሚሰራ ያውቃል። ከፊት ወታደር ይሆናል። መለከት የያዙ ካህናቶች ደግሞ ይቆማሉ፣ ድምፅ ያሰማሉ። የእግዚአብሔር መገኘት ምልክት የሆነው ታቦቱ ከኋላ ይከተላቸዋል እነዛን ካህናቶች። ከእነሱ ኋላ ወታደር ይሆናል። ቀጥሎስ ዝም ብላችሁ ትዞራላችሁ። ወገኖች ሆይ፣ በህይወት ከእግዚአብሔር ጋር በምናደርገው መንገድ፣ በምንሄድበት መንገድ በፍጹም ለስጋ አእምሯችን እንደሚመጥን፣ እንደ ሰው ጥበብ፣ እንደ ሰው ሐሳብ የሚሆን ነገር የለም። የእግዚአብሔር ነገር ሞኝነት የሚመስል ሆኖ ነው የሚኖረው። ስናምነው፣ ስንከተለው፣ ስንታዘዘው፣ አብረን ወደፊት ስንሄድ ውጤቱን እናያለን እንጂ ቁጭ ብለን በሰው ስሌት ከእግዚአብሔር ጋር የእግዚአብሔርን ነገር ብናወራው የሚመች ነገር አይደለም። ለምን? እሱ የተናቀውን ነገር ይዞ ይነሳል። የማይመስለውን ነገር ይዞ ይነሳል። በዚህ እወጣለሁ ብሎ ይናገራል። በዚህ መንገድ አልፋለሁ ብሎ ይሄዳል። እግዚአብሔር አምላክ ይርዳን። በጣም የሚያስደንቅ ታሪክ ነው። የእኛን ሐሳብ ለመደገፍ እግዚአብሔር የሆነ ግድንግድ ነገር ይዞ አይመጣም። የሆነ ልክ ነው፣ በዚህችማ በቃ ጭጭ ነው የምናረጋት የምንለው አስደንጋጭ ነገር ይዞ አይመጣም። ምንድነች ደሞ ይቺ የሚባል አይነት ነገር ይዞ ይመጣል። ምክንያቱም የኃይሉ ታላቅነት ከእግዚአብሔር ብቻ እንደሆነ እንዲታወቅ፣ የሰው እጅ የሌለበት መሆኑ እንዲረጋገጥ እግዚአብሔር እንዲህ አይነቱን ነገር ይዞ ይመጣል። ይህንን ምዕራፍ በምን ወደ ልባችን ላስገባው፣ በምን ውስጣችን እንዲቀመጥ ላድርግ ብዬ ደጋግሜ አንብቤዋለሁ እና ሶስት ቃላቶችን ብቻ ይዘን ከወጣን መልእክቱን ይዘን እንወጣለን። የመጀመሪያው ቃላት ሰጥቻችኋለሁ የሚለውን ሐሳብ ያዙት። ሰጥቻችኋለሁ። የት ነው የምናገኘው ሰጥቻችኋለሁን? ቁጥር 2 እስከ 15 ባለው ክፍል ነው የምታገኙት። ሰጥቻችኋለሁ በሉ እስቲ። አዎ፣ እችን ቃል ያዙ። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮንና ንጉሷን ጽኑዓን ኃያላኗንም በእጅህ ምን አድርጌአለሁ? ምን አድርጌአለሁ? ሰጥቻችኋለሁ። ቁጥር 16 ደግሞ ዘላችሁ ካያችሁ እግዚአብሔር ከተማይቱን ሰጥቷችኋልና ጩኹ። ሰጥቻችኋለሁ። ይህን ቃል በደንብ ያዙት። መስጠት የሚለው ቃል በጣም ብዙ በብሉይ ኪዳን ውስጥ የተጠቀሰ ቃል ነው። በኢያሱ መጽሐፍ ብቻ እንኳ 69 ጊዜ የተጠቀሰ ቃል ነው። በጣም ቁልፍ የሆነ ቃል ነው። መስጠት፣ ማስወረስ፣ በእጅ ማስገባት፣ ለይቶ ማስረከብ፣ በስጦታ ማቅረብ፣ በፈቃድ ለሌላው ማስተላለፍ ማድረግ ማለትን የያዘ ሐሳብ ነው። ሰጥቻችኋለሁ።
ከእኔ ወደ እናንተ እንዲገባ አድርጌያለሁ፣ አስረክቤያችኋለሁ፣ አስተላልፌያለሁ ነው የሚለው። ሰጪው ራሱ እግዚአብሔር ሆኖ ማለት ነው። ሰጪው ማን ነው? ተቀባዩስ እስራኤል ሆኖ የሚላቸው ምንድን ነው? ምድሪቷን ሰጥቻችኋለሁ፣ ሰጥቻችኋለሁ። ሰጪው እግዚአብሔር ሆኖ በቀጥታ ቢገለጽም ወይም በሰው በኩልም እንኳ ቢፈጸም የነገሩ ምንጭ ባለቤቱ ራሱ እግዚአብሔር እንደሆነ እግዚአብሔር አስቀድሞ መናገሩ ነው። ምንጊዜም ሰጪ ማን ነው? ምንጊዜም ሰጪ ማን ነው? እግዚአብሔር ነው። እስራኤል በራሱ እየወሰደ ሳይሆን ከጌታ እየተቀበለ እንዳለ ታሪኩ በደንብ ይነግረናል። እግዚአብሔር እስኪ ደግሞ ደጋግሞ የሚነግራቸው ነገር በሰጠሁ ጊዜ ነው የሚላቸው፣ በተቀበልክ ጊዜ ነው የሚላቸው። ወገኖች፣ ይህ በጣም አስደናቂ ነገር ነው። ዘዳግም ምዕራፍ 7 ቁጥር 1 እስከ 2 ድረስ እንደዚህ ይላል። ከአንተ የበለጡትን የበረቱትንም ሰባቱን አሕዛብ ቄጤዋውያን፣ ጌርጌሳውያን፣ አሞራውያን፣ ከነዓናውያን፣ ፌርዛውያን፣ ኢያውያን፣ ኢያቡሳውያንን ባወጣህ ጊዜ፣ አምላክ እግዚአብሔር በእጅህ አሳልፎ በሰጣቸው ጊዜ፣ በመታሃቸው ጊዜ፣ እግዚአብሔር አሳልፎ ሲሰጥ ብቻ ነው የሚመቱት። እግዚአብሔር አሳልፎ ሲሰጥ ብቻ ነው የሚያስወጧቸው። ደጋግሞ ነው እግዚአብሔር በሰጠሁህ ጊዜ፣ በሰጠሁህ ጊዜ የሚለው። እና እኔ የዘዳግም መጽሐፍ እንደውም አንዳንድ አንጀት ይበላኛል። ምክንያቱም ጌታ በየምዕራፉ ደጋግሞ ነው የሚላቸው። ዘዳግም 6 ላይ እንኳ ምን ይላል? አምላክ እግዚአብሔር ለአንተ ሊሰጣት ለአባቶችህ ወደ ማለላቸው ምድር ባገባህ ጊዜ ያልሰራሃቸውን ታላላቅ መልካም ከተሞች፣ ያልሞላሃቸውን ሀብት የሞሉ ቤቶች፣ ያልማስካቸውን የተማሱ ጉድጓዶች፣ ያልተከልካቸውን ወይንና ወይራ በሰጠህ ጊዜ፣ በበላህ በጠገብክ ጊዜ አምላክ እንዳትረሳ ብሎ ይለዋል። እግዚአብሔር ሲሰጥ ብቻ ነው የሚገኘው። እግዚአብሔር ሲሰጥ ብቻ ነው ሰው የሚቀበለው። እግዚአብሔር ካልሰጠ ሰው ሊቀበል ሊያገኝ የራሱ ሊያደርገው የሚችለው ነገር ምንም ነገር የለው። ለዚህ ነው የእግዚአብሔር ሰው ጠላትህን በፊትህ አውጥቶ ምን ይላል ይላል? አጥፋው ይላል። እግዚአብሔር ነው አሳልፎ ሲሰጥህ የሚያደርግ። እኛ ልጆቻችን ኳስ እናጫውት የለም? ትንሹ ልጅ ኳስ ይዘን እንሄድና አድርገን ሰጥተን kick it, kick it እንላለን፣ ምታው እንለዋለን። ኳሱን ሰጥተነው ነው እንጂ የሆነ ቦታ ወስደነው ኳስ እንጫወት አንለውም። ምክንያቱም እናውቃለን ከሱ አቅም ከሱ እሳቤ በላይ እንደሆነ። ጌታ ያውቃል ከአንቺ በላይ እንደሆነ። ጌታ ያውቃል ከአንተ በላይ እንደሆነ። እሱ ነው አሳልፎ ሰጥቶ kick it የሚልህ እሱ ነው። አሁን ውጣ፣ አሁን ግባ የሚልህ እሱ ነው። ወገኖች ሆይ፣ እግዚአብሔር አሳልፎ ካልሰጠ በስተቀር ሰው ሊያገኝ እንደማይችል የእግዚአብሔር ቃል ያናገራል። This is lifetime lesson ነው። እድሜያችንን በሙሉ ይህን ሁሉ የምንማረው ነገር አንድና አንድ ነገር ነው፣ ሰጪ እግዚአብሔር እንደሆነ። ደግሞ ደጋግሞ የሚያስተምረን ሰጪ እግዚአብሔር እንደሆነ ነው የሚያስተምረን። ወገኖች ሆይ፣ ስለ ሰጥቻችኋለሁ ሲለን already የተሰጠ ነገር መሆኑን እግዚአብሔር መናገሩ ነው። ሰጥቻችኋለሁ፣ በቃ የተሰጠ ነገር ነው። ገና ለምነህ፣ ገና ታስቦ፣ ገና በእንጥልጥል ቆይቶ እንደ ሁኔታው ተገምግሞ የሚመጣ ነገር ሳይሆን እግዚአብሔር የሚላቸው ለኢያሱ ምድሪቱን ሰጥቻችኋለሁ ብሎ የተሰጠ መሆኑን ነው የሚናገረው። ምክንያቱም የቋንቋው የግሱ አገባብ የተፈጸመ ድርጊት የሚያመለክት ስለሆነ ማለት ነው። አስቀድሞ መሰጠቱን የሚያሳየው ሰጥቻችኋለሁ የሚለው ቃል ቅድም ኢያሱ ውስጥ መስጠት 69 ጊዜ ተጠቅሷል ብያችኋለሁ። 42ቱ ጊዜ የተጠቀሰው በተፈጸመ ድርጊት ስሌት ነው። ይሄ የሚያመለክተን ነገር አለ። ተሰርቶና ተደርጎ ያለቀ እንቅስቃሴ ነው የሚያሳየን። ምዕራፍ 1 ቁጥር 3 ላይ ለሙሴ እንደነገርኩት የእግራችሁን ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻችኋለሁ። ገና ምዕራፍ 1 ቁጥር 3 ላይ እግራችሁ የሚረግጠውን ስፍራ ሁሉ ለእናንተ ሰጥቻችኋለሁ ነው ያለው። ምዕራፍ 2 ቁጥር 24 ላይ ሰላዮቹ መጥተው ለኢያሱ በእውነት እግዚአብሔር አገሩን ሁሉ በእጃችን አሳልፎ ሰጥቶናል ብለው ነው ሪፖርት ያደረጉት። ወገኖች ሆይ፣ እርግጥ መዋጋቱ አለ። አሁን እንግዲህ ወታደር ሁሉ ሾመዋል። በቃ ጦር መሳሪያ ጋሻ ሁሉ ይዘዋል። ግን ይሄ አንድ እውነት ነው። ሌላ ደግሞ እውነት አለ። እግዚአብሔር already የሰጠው ነገር ደግሞ አለ። ይሄ ክርስትና ሕይወታችንን አያስታውሰንም? በክርስቶስ እኮ እኛ የተሰጠን በረከት የተደረገ ነገር ነው። የተጠናቀቀ ነገር ነው። እግዚአብሔር የፈጸመው ነገር ነው። እኛ የምናከናውነው ነገር የለም። ሆኖም ግን ደግሞ እኛ ደግሞ ልንቀበለው፣ ልንኖርበት፣ የራሳችን ልናደርገው፣ ገንዘባችን ልናደርገው፣ ልንለማመድበት ደግሞ የሚጠበቅብን ነገር አለ። እንደዚሁ እግዚአብሔር ምድሩን ሰጥቻችኋለሁ ይላቸዋል። እግዚአብሔር አምላክ የተመሰገነ ይሁን። ርስት ተናዛዡ ተናዞ ካልሰጠ፣ ካላዘጋጀ፣ ሰጥቻለሁ ካላለ የርስት ተቀባዩ እንዴት ሊቀበል ይችላል? ልክ እንደዛ ማለት ነው። እግዚአብሔር ሰጥቻችኋለሁ፣ ቃል ኪዳንን በተመለከተ ሰጥቻችኋለሁ፣ ፈቃድን በተመለከተ ፈቃዴ ነው አድርጌዋለሁ ይላል። ከዚህ በኋላ ግን ያለውን ነገር ደግሞ መውረስ፣ መቀበል፣ ገንዘብ ማድረግ፣ የራሳቸው ማድረግ ግን በእምነትና በመታዘዝ ሕይወት የሚያገኙት ነገር ይሆናል ማለት ነው። እግዚአብሔር ካልሰጠ ከየት ይመጣል? በሰው ዘዴ የሚሆን ነገር አይደለም። አሁን ኢያሪኮን ያንን የሚያክል ቅጥር ምን እናድርግ ብለን ቅድም በጀመርነው ሂሳብ እኮ ብንሄድ፣ አንደኛ አቅሙ ካላቸው መቆፈር ነው ያለባቸው። ከግድግዳው ስር እየቆፈሩ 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 መሄድ አለባቸው። አቤት ስንት ዘመን እንደሚፈጅ ገምቱት እናንተ። ሁለተኛ አልፎ ለመሄድ ከፈለጉ የሆነ ትልቅ ቀዳዳ መቦደስ አለባቸው። የሆነ ቀዳዳ መፍጠር አለባቸው። በዛው በግድግዳው ላይ መፍጠር አለባቸው። እየገጩ እየደበደቡ መሄድ ይኖርባቸዋል። ወይም ደግሞ ትልቅ መሰላል ይዞ መምጣት አለባቸው። የሆነ ረዥም መሰላል በሱ እነሱን የሚያስኬድ መሆን፣ ያ ደግሞ ከላይ ሆነው ጨርሷቸዋል። ወይም ደግሞ ከበው እንዲራቡና በረሃብ እንዲያልቁ ማድረግ ነው ያለባቸው፣ ማስጨነቅ ነው ያለባቸው። ወይም ደግሞ አታለው የጨዋታ ነው ብለው ወታደሮቻቸውን ቀስ ብለው አስገብተው በቃ ይቺው ነች። ሌላ ምንም መንገድ የለውም። የሰው ዘዴ ነው ይሄ። እግዚአብሔር ግን ድል ይሰጣል። እግዚአብሔር ግን ድልን ይሰጣል። የሰው እጅ የሌለበት ድል እግዚአብሔር ይሰጣል። ምንም ሰው ማድረግ የማይችልበት ነገር ውስጥ እግዚአብሔር ድል ይሰጣል። እና እስራኤል የመጀመሪያ ትምህርቱ የመጣው በአሸናፊነት ለመኖር፣ የቀሩትን ጦርነት እያሸነፋችሁ ለመሄድ፣ ምድራችሁን ለመውረስ፣ ገንዘባችሁ እንዲሆን የእግዚአብሔር በረከት፣ የመጀመሪያው ትምህርት እግዚአብሔር ይሰጣል። ሰጥቻችኋለሁን መማር ነው። እኔ ተቀባይ ነኝን መማር ነው። እኔ በራሴ ላደርገው አልችልም ማለት ነው። ወገኖች ሆይ፣ ድል የሚገኘው ከእግዚአብሔር ዘንድ ብቻ ነው። ቅጥሩ የሚወድቀው ከእግዚአብሔር ዘንድ ሲሆን ነው። እግዚአብሔር ሲገኝ፣ ከነሱ ጋር አብሮ ቅጥሩን ሲዞር፣ የእግዚአብሔር presence የመገኘቱ ምልክት ታቦቱ አብሯቸው ሰባት ጊዜ 7 ቀን ሲዞር፣ እንደዛ አይነቱ ነገር የሚከናወነው ቅጥሩ የሚወድቀው ድል ከእግዚአብሔር ዘንድ ሲመጣ ብቻ ነው። ኢያሪኮ ግንቡ የወደቀው ከውጭ የሆነ ኃይል ነክቶት አይደለም፣ ከውስጥ የሆነ ነገር ገፍትሮት አይደለም። ከላይ ከእግዚአብሔር ዘንድ በተሰራ ስራ ነው ቅጥሩ የወደቀው። እግዚአብሔር እጁን ዘርግቶ ተአምራት ነው ያደረገው። ምሳሌ ላይ አንድ የሚገርም ቃል አለ። ምሳሌ 21 ቁጥር 31 ሁላችንም እናውቀዋለን። ፈረስ ለምን ቀን ነው የሚዘጋጀው? ለጦርነት ቀን ነው የሚዘጋጀው። እሱ የሰው ነው። በቃ እንዳስተዋይ ሰው፣ እንደሚያስተውል ሰው ፈረስ ነው የምናዘጋጀው። ወራሪ መጣ፣ ስጋት መጣ ከተባለ ያለንን ነገር በሙሉ እናዘጋጃለን። ይሄ የሰው ነው። ግን ሰው የቱንም ያህል ቢደክም፣ ፈረስ ቢሰበስብ፣ ታንክ ቢሰበስብ፣ አውሮፕላን ቢሰበስብ፣ የሚችለውን ነገር ሁሉ ምጡቅ ነገሩን ቢሰራ ድል end result ኡ የመጨረሻው የሚያሳርፈው መልካሙ ነገር ፍጻሜው ደስ የሚያሰኘው ነገር ግን ያለው እሱ በእግዚአብሔር እጅ ነው። በአምላክህ እጅ ነው። በአባትህ እጅ ነው። የእኔ ብሎ በጠራህ እጅ ነው። የእሱ ነኝ በምትለው በእግዚአብሔር እጅ ነው ድሉ ያለው። አይኖቻችሁን ወደ ሌላ እንዳታነሱ፣ አይኖቻችሁን ወደ ግራ ወደ ቀኝ እንዳታደርጉ። እስራኤል በአሸናፊነት መመላለስ የሚችለው፣ ክርስቲያን በአሸናፊነት መመላለስ የሚችለው በዚህ ምስጢር መገለጥ ላይ ነው። ድል ከእግዚአብሔር ዘንድ ነው። ድል ከእግዚአብሔር ዘንድ ነው። ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ እኔ ላንብብላችሁ። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። በቃ የጳውሎስ ሕይወት ሚስጥሩ እሱ ጋር ነው። የሚጸልየውም የሚናገረውም የሚደክመውም በዚህ ተስፋ ነው። ድል መንሳትን በክርስቶስ ለሚሰጠን ለእግዚአብሔር ምስጋና ይሁን። ወገኖች ሆይ፣ ድላችን ከጌታ ዘንድ ነው። ድላችን ከጌታ ዘንድ ነው። ድል ከእግዚአብሔር ዘንድ ስለሆነ ሰጪ እሱ ነው። ሰጪ እሱ ነው። እኛ ተቀባዮች ነን። እያንዳንዱ ድል እግዚአብሔር ሲሰጥ ገንዘብ ይሆንልናል። የመጀመሪያው lesson እሱ ነው። በኢያሪኮ እግዚአብሔር የነገራቸው ነገር ሰጥቻችኋለሁ። ሁለተኛው ይህንን ምዕራፍ እንድንይዝ በልባችን ውስጥ እንዲቀር የምፈልገው ቃል ያለው ከቁጥር 16 በኋላ ያለው ክፍል ውስጥ ነው። እናንብበው። እንደዚህ ይላል። ኢያሱ ምዕራፍ 6 ቁጥር 16 እስከ 21 ድረስ እንደዚህ ይላል። በሰባተኛውም ጊዜ ካህናቱ ቀንደ መለከቱን ሲነፉ ኢያሱ ሕዝቡን አለ፣ እግዚአብሔር ከተማይቱን ሰጥቷችኋልና ጩኹ። ቁጥር 17፣ ከተማይቱ በእርሷ ያለው ሁሉ ለእግዚአብሔር ምን ይሆናሉ? እርም ይሆናሉ።
የላክናቸው መልእክተኞችን ስለሸሸገች ጋለሞታይቱ ረዓብ ከእርሷ ጋር በቤቷ ውስጥ ያሉ ሁሉ ብቻ በሕይወት ይኖራሉ። አንተ ግን እርም ካደረጋችሁት በኋላ እርም ከሆነው ነገር ራሳችሁን ጠብቁ። እርም ከሆነው አንዳች የወሰዳችሁ እንደሆነ የእስራኤልን ሰፈር የተረገመ ወይም እርም ታደርጉታላችሁ፣ ታስጨንቁታላችሁ። ነገር ግን ብርና ወርቅ ሁሉ የናስና የብረት ዕቃም ለእግዚአብሔር የተቀደሰ እርም በበጎ ጎኑ ይሁን፣ ወደ እግዚአብሔርም ግምጃ ቤት ይግባ። ይሄ ለእግዚአብሔር እርም ነው፣ አስወግዱት፣ ለእግዚአብሔር የተቀደሰ ነው፣ ወደ እግዚአብሔር ግምጃ ቤት አስገቡት የሚለው ሐሳብ፣ እሱን ሐሳብ ከያዛችሁ ይህን ታሪክ በደንብ በውስጣችሁ ማስቀመጥ ይቻላል። እርም እዚህ ሰፈር ድርሽ አልልም እንላለን። ምን ማለታችን እንደሆነ የምታስተውሉ። እርም ፈጽሞ የሚጠፋ ነው። በአንዱ ጎኑ ትርጉሙ ማለት ወይ ዕቃ ይሆናል ወይም ሰው ይሆናል። ለፍርድ ፈጽሞ ሊጠፋ የተመደበ የተለየ በሚሆንበት ጊዜ እርም ይባላል። ኢያሪኮ በውስጧ ያለው ነገር በሙሉ እግዚአብሔር እርም ነው አለ። የሚጠፋ ነው። Total destruction የሚያስፈልገው ነው። በፍጹም የሚተርፍ ነገር የለም። ለጥፋት የተመደበ ነው። ታጠፋላችሁ። እርም ነው። እና በዚህ ዘመን ላሉ ሰዎች በጣም ይጨንቃል። እንዴት ነው ወንዱ፣ ሴቱ፣ ሕፃኑ በሁሉ ነገር የሚጠፋው ብለው የሚጨንቃቸው ሐሳብ ነው የሚሆነው። ግን መጽሐፍ ቅዱስ fair ነው፣ ያብራራል፣ እሱ ራሱን ያብራራል። ማን ነው ዘፍጥረት 15:16 ላይ እግዚአብሔር ለአብርሃም ከስንት መቶ ዓመት በኋላ ስለሚሆነው ነገር ሲነግረው በአራተኛው ትውልድ ዘርህ መሬቱን ይቀበላል፣ እንደዚህ እንደዚህ ይሆናል ብሎ ይነግረዋል። ለምን እንደሚቆይ 400 ዓመት እዛ ላይ ያስረዳዋል። የአሞራውያን ኃጢአት ገና አልተፈጸመም ይላል። አሁን የማይሆንበት ምክንያት ጽዋው ገና አልሞላም። ጽዋቸው እስኪሞላ ድረስ ይህን ያህል ዘመን ይፈጃል። ጽዋ ተጠራቅሞ በመካከሉ እግዚአብሔር ንስሐ ግቡ ይናገራል፣ በመካከል ተመለሱ ይናገራል። ያን ሁሉ ገፍተው 400 ዓመት ቆይቶ ጽዋው ጢም ብሎ ሲፈጸም፣ ኃጢአታቸው ሲሞላ፣ የፍርዱ ሰዓት ሲደርስ፣ ነገሩ ቁጣው መውረድ ባለበት ጊዜ የዛን ጊዜ ነው እርም ሆነ የሚባለውና ሂሳብ የሚወራረደው። ዘዳግም ምዕራፍ 9 ቁጥር 5 ላይ እንደዚህ የሚል ቃል ላንብብላችሁ። ለመውረስ የምትገባው ምድር ስለ ጽድቅህና ስለ ልብህ ቅንነት አይደለም ይለዋል። ለእስራኤል ነው የሚላቸው። እናንተ የምትገቡባት ለመውረስ የምትገቡባት መሬት ስለ ልቤ ቅንነት ስለ ጽድቄ ነው ብለህ እንዳታስብ። ነገር ግን አምላክህ እግዚአብሔር ከፊትህ በሚያጠፋቸው በእነዚያ አሕዛብ ኃጢአት ምክንያትና ለአባቶች የማለላቸው ቃል ይፈጸም ዘንድ ነው። የእነሱ ኃጢአት ስላለ ለአባቶች የሞላውን ቃል ኪዳን ለመፈጸም ስላለ በዚህ ምክንያት ነው እንጂ የምትገባው ይላቸዋል። ወገኖች ሆይ፣ የኢያሪኮ በዚያ የነበሩት ነዋሪዎች ኃጢአት ጽዋ ስለሞላ ፍርዱ ሊፈጸም እግዚአብሔር መጥቶ እርም ነው አለ። እርም በሚሆንበት ጊዜ ደግሞ በጣም ቋሚ ሕግ አለ። ዘሌዋውያን ላይ ብትሄዱ፣ አሁን ዘሌዋውያን ምዕራፍ 27 ለምትጽፉ ቁጥር 28 እና 29፣ ለእግዚአብሔር የተለየ እርም የሆነ ነገር ሁሉ፣ ለእግዚአብሔር የተለየ እርም የሆነ ነገር ሁሉ ሰው ቢሆን ወይም እንስሳ የርስቱ እርሻ ቢሆን አይሸጥም፣ አይቤዥም። እርም የሆነ ነገር ሁሉ ለእግዚአብሔር ቅድስተ ቅዱሳን ነው። ከሰዎችም እርም የሆነ ሁሉ አይቤዥም፣ ፈጽሞ ይገደላል፣ ለፍርድ የተለየ ነውና። በቃ እግዚአብሔር እርም ነው ካለው በሌላ አነጋገር የኔ ነው፣ እኔ እንደፈለግኩ ነው የማደርገው። ይገደል የሚለው ይገደላል፣ በዚህ በኩል እንዲያርገው የምለው እንደዛ ይሆናል። የኔ ነው ማለቱ ነው። ለእግዚአብሔር የተለየ ነው ማለት ነው። ቁጣውን ሊያወርድበት፣ ምሕረቱን ሊገልጥበት እግዚአብሔር የኔ ብሎ የወሰደው ነገር ነው። ሰው ምንድን ነው ለአስፈጻሚነት ነው የሚሄደው። አሁን ፍርድ ቤት ትእዛዝ የማዘዣ ትእዛዝ ያወጣና እከሌና እከሌ ተይዘው ታስረው ይቅረቡ ብሎ ለፖሊስ ከሰጠ ፖሊሱ ያን ትእዛዝ ሄዶ ለማስፈጸም ነው እንጂ የሚሄደው እሱ እንደገና ሄዶ ችሎት አይቀመጥም፣ ነገር አይመረምርም። በቃ በታዘዘው ማዘዣ ለማስፈጸም ነው የሚሄደው። አፈጻጸሙ ነው ተግባር ላይ የሚውለው። እስራኤልም እዛ ያለው ለአፈጻጸም ነው። እግዚአብሔር ተቆጥቷል፣ እርም ናችሁ፣ ለእግዚአብሔር ተለይተዋል። ፈጽሞ የሚጠፋው ይጠፋል፣ የሚያተርፈውን ያተርፋል። እሱ የእግዚአብሔር ቢዝነስ ነው። እስራኤል ግን ለአፈጻጸም እዚያ ቦታ ላይ አለች። የሚገርም ነገር ነው። ኢያሱ ቁጥር 18 እና 19 እዩት። ቁጥር 18 እና 19 እዩት ምን እንደሚላቸው። ቁጥር 18፣ እናንተ ግን እርም ካደረጋችሁት በኋላ እርም ከሆነው ነገር ራሳችሁን ጠብቁ። እርም ከሆነው አንዳች የወሰዳችሁ እንደሆነ የእስራኤልን ሰፈር የተረገመ እርም ታደርጉታላችሁ። በላያችን ላይ ጣጣውን ታመጣላችሁ። Please እዛ ውስጥ ገብታችሁ አንዴ ከገባችሁና ለእግዚአብሔር የተለየ እርሙ ከተገለጠ በኋላ እናንተ እንዳትነኩ ልባችሁ እንዳይከጅል ብሎ ይነግራል። በጣም serious ነገር ነው። Serious ነገር። አጥፉ የተባላችሁትን አጥፉ። የሚጠፋው እርም የሆነውን ነገር አጥፉት። ቁጥር 19 ላይ ነገር ግን ብርና ወርቅ ሁሉ የናስ የብረት ዕቃ ለእግዚአብሔር የተቀደሰ ይሆናል። ብርና ወርቅ የሆነውን ነገር ለእግዚአብሔር ለዩት። ለምን ምናምን አትበል፣ እሱ የእግዚአብሔር ነው። የኔ ነው ብሏል። እሱ ጽዋ ሞልቷል። ማወራረጃ ላይ ነኝ ያለሁት። ይሄ ሁሉ ነገር ለእኔ ሆኗል። የምታጠፋው ይሄንን ነው። ደግሞ ወደ እግዚአብሔር ቤት ወደ ግምጃ የምታመጣው ደግሞ ወደ ግምጃ ቤት የምታመጣው ደግሞ ይሄ ነው። ለምን አይባልም። እግዚአብሔር የኔ ነው ስላለ፣ የእሱ ስለሆነ የሚጠቅመውን የማይጠቅመውን የሚፈለገውን የማይፈለገውን መለየት ያስፈልጋል። ለነገሩ ብርና ወርቁ በእሳት አይጠፋም። በእሳት የሚጠፋው የሚቃጠለው የሚወድመው ሌላው ነገር ስለሆነ ዘዳግም ምዕራፍ 20 ላይ እኔ ላንብብላችሁ። ምዕራፍ 20 ቁጥር 16 እስከ 18 እንደዚህ ይላል። ነገር ግን አምላክህ እግዚአብሔር ርስት አድርጎ ከሚሰጥህ ከእነዚህ አሕዛብ ከተሞች ምንም ነፍስ አታድንም፣ እርም ስለሆኑ አታድንም። ነገር ግን ለአማልክቶቻቸው ያደረጉትን እርኩሰት ሁሉ ታደርጉ ዘንድ እንዳያስተምሯችሁ። ይኸው ምክንያት ይሰጣቸዋል። የምታጠፉበት አንዱ ምክንያት እርኩሰት አድርገዋል፣ የእነሱን መንገድ እንዳያስተምሯችሁና እናንተም እርም እንዳትባሉ፣ በአምላካችሁ በእግዚአብሔር ላይ ኃጢአት እንዳትሰሩ ጨርሷቸው። አምላክ እግዚአብሔር እንዳዘዘህ ሕጉን አድርግ ያለህን ለማድረግ ኬጢያዊውን፣ አሞራዊውን፣ ከነዓናዊውን፣ ፌርዛዊውን፣ ኤዊያዊውን፣ ኢያቡሳዊውን ፈጽመህ ታጠፋቸዋለህ። ከተማይቱን ለመውሰድ በመውጋት ብዙ ቀን ከበህ ባስጨነቅካት ጊዜ ምሳርህን አንስተህ ዛፎቿን አትቁረጥ፣ ከእርሱ ትበላለህና አትቁረጣቸው። ከበህ የምታጠፋው የምድር ዛፍ ሰው መሆኑ ነው ብሎ እግዚአብሔር ይጠይቃቸዋል። እና የሚጠቅመውና የማይጠቅመውን የሚፈለግና የማይፈለገውን ለየው። በማስተዋል ሁን፣ አይኖችህን ክፈት። እግዚአብሔር አድርግ የሚልህን አድርግ። እሱ እርም ነው፣ አጥፋ ያለህን አጥፋው። እሱ ደግሞ ወደ ቤቴ አምጣው ያለህን ወደ ቤት አምጣው፣ አስገባው፣ ይጠቅምሃል። ለመብል የማይሆኑትን የማታውቃቸውን ዛፎች ታጠፋቸዋለህ፣ ትቆርጣቸዋለህ። እስክታሸንፋት ድረስ በምትዋጋት ከተማ ትመሽጋለህ። ሁለቱም የእግዚአብሔር ነው በሉ እስቲ አንዴ ጮክ ብላችሁ አንዴ እንደገና እንዲሰማኝ። ምኑና ምኑ እርም ነው ተብሎ የሚቃጠለውም የእግዚአብሔር ነው። ምክንያቱም he decided it፣ በቃ ይጥፋ ብሎ ወስኗል። ደግሞ ይሄን ይሄንን ግን ወደ እግዚአብሔር ግምጃ ቤት አምጣው ብሎ ደግሞ ወስኗል። ሁለቱም የሱ ነው። በቃ የሱ ነው። የሱ ነው በሉ እስቲ መግለጽ ስለፈለኩ የሱ ነው። በቃ የሱ ነው። የሱ ነው። እንትኑ life lesson ኑ እሱ ነው። በቃ የሱ ነው። የሚቃጠለውም የሱ ነው። ደግሞ አትርፈህ እንደውም ወደ ቤት አምጣ የሚለውም የሱ ነው። ሁለቱም የእግዚአብሔር ናቸው። ባለቤቱ እግዚአብሔር ነው። ፈጽሞ የሚደመሰሰውና ለጌታ ተለይቶ የሚቀረውም የእግዚአብሔር ነው። ግድግዳውን በኃይላቸው ስላላፈረሱት እግዚአብሔር ስለሆነ ያፈረሰው የእሱ ነው። ሕዝቡን በጦርነት አላስደነገጡትም። እግዚአብሔር ነው terror የለቀቀባቸው። የእግዚአብሔር ነው ባለቤትነቱ። ጌታ ሁሉን አድርጎ በእጃቸው ስለሰጣቸው እነሱ ተቀባዮች ስለሆኑ ባለቤቱ እርሱ ነው። የወደደውን ሊያደርግ የእሱ ነው። ይሄ የእኛን ህይወት ያስታውሰኛል። በእኛም ህይወት እኮ እንደሱ ነው። ባለቤቱ እሱ ነው። የህይወታችን ጌታ የህይወታችን ባለቤት እሱ ነው። እስቲ ገንዘብን እዩት። አሁን ገንዘብን ገንዘብዬን እንየው። እንትኑ በቃ ማን ነው የሚሰጠን ገንዘብን? ማን ነው የሚሰጠን ገንዘብን? ጉልበቴ እጅ አንልም አይደል? እግዚአብሔር ነው አይደል? ጮክ በሉ። ማን ነው የሚሰጥ ገንዘብ? ሀብት፣ ንብረት፣ በረከት የሚሰጥ እግዚአብሔር ነው። እና እግዚአብሔር ገንዘብን ከሰጠ በኋላ still እግዚአብሔር የሚለው ምንድን ነው? የኔ ነው፣ የኔ ነው። ይሄ claim አለው እግዚአብሔር በእጃችን ውስጥ ያለውን ንብረት፣ የመኪናው እንትኑ ባለቤትነቱ እኛ ጋር ሆኖ ስሙ በእኔ ተጽፎ እግዚአብሔር የኔ ነው ነው የሚለው። ገንዘቡ ባንክ ቤቱ በስሜ ተጠቅሶም የኔ ነው ብሎ ነው የሚለው። እና የትም ቦታ ይቀመጥ ይሰጠኝና እኔን ተቀባይ ካደረገኝ በኋላ ተቀብለህ ነው የኔ ነው። እና ለከሌ ስጠው ብዬ የምልህም እኔው ነኝ። ደግሞ ይሄንን እንዲህ አድርግበት ብዬ የምፈቅድልህም እኔ ነኝ።
ይሄንን ለዚህ አውለው፣ እንዳትነካው፣ ወደ ቤትህም እንዳይገባ ይሄንን ለዚህ ጋር አድርገው እምልህም እኔ ነኝ። በጣም እኮ ኃይለኛ እኮ ሚስጥር ነው ወገኖች፣ በጣም የሚገርም እኮ ነገር ነው። ድክም ብለን ሰርተን ብዙ ነገር አድርገን ቤታችን ይዘነው ስንገባ ስጋ የሚለን የጉልበት የላቤ የወዜ እኔ የማዝበት እኔ የማደርግበት እግዚአብሔር ወደ ቤት በሳምንት እሁድ ወይም አርብ የማመጣለት በወር አንድ ጊዜ የማቀብለው እሱ የሚቀበል እንዲመስለኝ ነው አእምሮ የሚያመጣው። እግዚአብሔር ግን የሚለው no, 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 no፣ የኔ ነው፣ በእጅህ ያለውም የምታወጣውም የምታስቀምጠውም የኔ ነው ብሎ ነው የሚለን። ወገኖች ትልቅ lesson ነው። ከዚህ ስንላቀቅና እኔም የእሱ ነኝ ያለኝም የእሱ ነው የሚለው ምስጢር በሕይወታችን ውስጥ ሲሰራ ነፃነት እዛ ጋር ነው የሚኖረው። ክርስትናውን ይዩት። ለኃጢአት ሞተን ለጽድቅ እንድንኖር ነው የተጠራነው። እና ምን ማለት ነው? ጌታ ሲያገኘኝ መሞት ያለበትን ነገር ገደለው። መሞት ያለበትን ነገር እንዲሞት በጥምቀቱ ከእሱ ጋር ህብረት ሰጠኝ። ግን ደግሞ መነሳት ያለበት ለጌታ አገልግሎት የሚፈለገው ለእግዚአብሔር ስራ የሚፈለገው አዲሱ ሰው ደግሞ ብቅ ብሎ ወጣ። በእነዚህ ሁለቱ መካከል ነው እግዚአብሔርን መምሰል እየተማርን የምንሄደው። የሚገደለው ይገደላል፣ የሚወገረው ይወገራል። የምንለቀውን እንለቃለን፣ የምናስወግደውን እናስወግዳለን። የምንለብሰውን እየለበስን ለጽድቅ ለመኖር ራሳችንን እየሰጠን ነው ወደ እግዚአብሔር የምንጠጋው። እርም ሆኖ የምናስወግደው እንደ ሞተ እንዲቀር እግዚአብሔር የሚፈልገው ነገር አለ። ወደ እግዚአብሔር ቤት አምጣው የሚለን ነገር አለ። ወደ እኔ አምጣው የሚለን ነገር አለ። ስንኖርም የጌታ ነን፣ ስንሞትም የጌታ ነን። ሮሜ ምዕራፍ 14 እኮ እንደሱ ነው የሚለው። ሮሜ ምዕራፍ 14 ቁጥር 7 እስከ 9 ድረስ ከኛ ይላል፣ ከኛ አንድ ስንኳ ለራሱ የሚኖር የለምና በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞት ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የማን ነን? የማን ነን? የጌታ ነን። ለምን? ምክንያቱስ? ምክንያቱማ ስለዚህ ነገር፣ ስለምኑ ነገር? ብንሞትም ብንኖርም የኢየሱስ እንድንሆን፣ በሕይወት ብንሆን ወይም ብንሄድ የጌታ እንደሆንን እንዲሆን እርሱ ስለዚህ ነገር ምክንያት ሞቷል። ሙታንንም ሕያዋንንም ይገዛ ዘንድ ክርስቶስ ሞቷልና ሕያው ሆኗልና ይላል። ሁሉን ጠቅልሎ ኢየሱስ ገዝቶታል፣ የኔ ብሎታል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጅቶናል ይላል ገላትያን 3:13። እሱ እርም ሆነ፣ እሱ እርግማናችንን ወሰደ። ለምን? እኛ ከዚህ በኋላ የእሱ እንድንሆን፣ የእሱ እንድንሆን። ትልቅ ምስጢር ነው። እግዚአብሔር በእውነት ይርዳን። በእነዚህ ነገሮች መለየት እግዚአብሔር በደንብ አድርጎ ይርዳን። እግዚአብሔር በጣም serious ነው። እንዲሞት የሚፈልገው ነገር አለው። ወደ አምጣው የሚለን ነገር አለው። በሁሉ ነገራችን ላይ claim አለው። ባለን ገንዘብ ላይ፣ ባለን ነገር ላይ እግዚአብሔር claim አለው። አስወግደው የሚለውን እንድናስወግድ፣ ያዘው የሚለውን እንድንይዝ እግዚአብሔር ይርዳን። በኢያሪኮ ለእስራኤል ልጆች የሰጣቸው lesson አሸናፊ ሆናችሁ እንድትኖሩ፣ ድል ነሺ ሆናችሁ እንድትኖሩ ይሄ አስፈላጊ ነገር ነው። እርም ያልኩትን ነገር ትጨርሳላችሁ። ለእግዚአብሔር የተቀደሰ ነው ብዬ ደግሞ የለየሁትን ነገር ወደ ቤት ታመጣላችሁ። አንድ ነገር ከሱ ብትነኩ እናንተ ራሳችሁ ይላል ሰውየውም ሕዝቡም እርም ትሆናላችሁ፣ ማኖ ትነካላችሁ፣ የምትቀጡ ትሆናላችሁ አላቸው። ይሄ እንግዲህ ምዕራፍ 7 ላይ የምናገኘው lesson ይሆናል ማለት ነው። በዚህ ማስተዋል እግዚአብሔር ይስጠን። እንጸልይ እስቲ። የዘላለም አምላክ እግዚአብሔር ሆይ፣ ዛሬ ስለ እኔም ስለ ሕዝብህም ጌታ ስለ እያንዳንዳችን እለምናለሁ። ዓይኖቻቸው የተከፈቱ ወገን አድርገን ጌታ፣ የጠላኸውን እንድንጠላ እግዚአብሔር ሆይ፣ የተቀበልከውን እንድንቀበል፣ አቤቱ አንተ ይረባል ያልከው በእኛም ዘንድ ዋጋ እንዲኖረው፣ አንተ አይጠቅምህም አስወግደው ያልከው በእኛ ዘንድ የተናቀ እንዲሆን፣ እግዚአብሔር ሆይ ልጆችህ ነን፣ ሕዝብህ ነን። ጌታ እግዚአብሔር ሆይ በዚህ ጦርነት በዚህ ውጊያ ውስጥ ጌታ እግዚአብሔር ሆይ ይህ ምስጢር የተገለጠላቸው ሕዝብ አድርገን ጌታ እግዚአብሔር ሆይ እንዳንተላለፍ እጸልያለሁ። ጌታ እግዚአብሔር ሆይ የትኛውም ነገር በእኛ ዘንድ ያለው ሁሉ የአንተ ነው።
እኛ ራሳችን የአንተ ነን። በሕይወት ብንኖር ወይም ብንሞት ጌታ ሆይ ባለቤቱ አንተ ነህ፣ ምንጩ አንተ ነህ። በዚህ ምስጢር መገለጥ እንድታኖረን በኢየሱስ ክርስቶስ ስም እጸልያለሁ። ጌታ አላቀን፣ ዓይናችን ከሚባዝንበት፣ ልባችን ከሚመኘው ክፉ ነገር አድነን። ዓይኖቻችን አንተን መታዘዝ ላይ እንዲጸኑ እጸልያለሁ። በዚህ ፈውስ እንዲሆን እጸልያለሁ። በዚህ ፈውስ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ፈውስ እንዲሆን በጌታ በኢየሱስ ስም እጸልያለሁ። ጌታ ይባርካችሁ። የመጨረሻው ቃል፣ ሶስተኛው ሐሳብ፣ የመጀመሪያው ሰጥቻችኋለሁ ነው። ሁለተኛው እርም ስለሚለው፣ ለእግዚአብሔር እርም ነው ስለሚለው ነገር ነው የተነጋገርነው። ሶስተኛው ኢያሪኮ ዘንድ በአሸናፊነት የመኖር ምስጢር እግዚአብሔር ያስታወቀበት መንገዱ ያለው ቁጥር 22 እስከ 27 ድረስ ያለው ክፍል ነው። ኢያሱ ምዕራፍ 6 ቁጥር 22 እስከ 27 እንደዚህ ይላል። ኢያሱም ምድሪቱን የሰለሉ ሁለቱን ሰዎች ወደ ጋለሞታይቱ ቤት ግቡ፣ ከዚያም ሴቲቱንና ያላትን ሁሉ እንደማላችሁላት አውጡ አላቸው። ሰላዮቹም ብላቴናዎች ገብተው ረዓብን፣ አባቷን፣ እናቷን፣ ወንድሞቿን፣ ያላትን ሁሉ፣ ቤተ ዘመዶቿን ሁሉ አወጡ። ከእስራኤል ሰፈር በውጭ አስቀመጧቸው። ከተማይቱንም በእርሷ የነበረውን ሁሉ በእሳት አቃጠሉ፣ እርም ስለነበረ። ነገር ግን ብሩንና ወርቁ የናሱንና የብረቱን ዕቃ በእግዚአብሔር ግምጃ ቤት አደረጉት፣ እግዚአብሔር እንደፈለገው። ኢያሪኮን ሊሰልሉ ኢያሱ የሰደዳቸውን መልእክተኞች ስለሸሸገች ጋለሞታይቱን ረዓብን የአባቷንም ቤተሰብ ያላትን ሁሉ ኢያሱ አዳናቸው። እርሷም በእስራኤል መካከል እስከ ዛሬ ድረስ ተቀምጣለች። በዚያን ጊዜም ኢያሱ ይህችን ከተማ ኢያሪኮን ለመስራት የሚነሳ ሰው በእግዚአብሔር ፊት እርጉም ይሁን፣ መሰረቷን ሲጀምር በኩር ልጁ ይጥፋ፣ በሯን ሲያቆም ታናሽ ልጁ ይጥፋ ብሎ ማለ። እግዚአብሔርም ከኢያሱ ጋር ነበረ፣ ዝናውም በምድር ሁሉ ላይ ወጣ። አንድ ታምር እዩ፣ አንድ ታምር አስተውሉ። እግዚአብሔር ምን ብሏል? 6 ቀን ትዞራላችሁ አላቸው። 6 ቀን እየነፉ ቅጥሯን ይዞራሉ። አንደኛ ቀን እየነፉ ቅጥሯን ይዞራሉ። ሁለተኛ ቀን፣ ሶስተኛ ቀን እንደዚህ ያደርጉ ስድስተኛው ቀን ድረስ መጡ። ማንም እስከዛ እንዳይናገር ብሏል። ለሁሉ ጊዜ አለው አይደለም? ጸጥ ለጸጥታ ጸጥ በሉ ብሏቸዋል። ሰባተኛው ቀን ላይ ደግሞ በጠዋት ተነስታችሁ ሰባት ጊዜ ዙሩት አላቸው። ሰባት ጊዜ ዞሩ። ሰባተኛው መጨረሻ ላይ ኢያሱ ጩሁ ሲላቸው በፊት መለከተኞቹ ናቸው መለከት የሚነፉት። አሁን ግን ህዝቡ ሁሉ የድል ነሺ ጩኸት ይጮሃሉ። ሆ ብሎ ይጮሃሉ። ምን እንደ ጮሁ ቃሉ አይነግረንም፣ ግን ድምፅ ወታደሮቹም ህዝቡም በአንድነት ሆ ብሎ ሲጮሁ ከተማዋ level ሆነች። እግዚአብሔር የሚሰራበት መንገዱ ረቂቅ ነው። ምን እንዳመጣ አይታወቅም። ከተማዋ level ሆነች እና እያንዳንዱ አቅንቶ ይገባባታል ይላል ቃሉ። አቅንቶ ይገባባታል ማለት ነው straight forward ነው። ልክ በደረጃ እንደምትወጣ straight forward ትገባለህ። ምክንያቱም እግዚአብሔር አወረደው። እግዚአብሔር እንደምትገባበት አደረገው። እግዚአብሔር እንደምትደፍረው አደረገ። እግዚአብሔር እንደሚከናወን አድርጎ አመጣላቸው። እያንዳንዱ ጭር ያለ እየሄደ መግባት ጀመረ። እንደዛ ግንቡ እንደዛ ሲናድ ሰላዮቹ ምን ብለዋታል ረዓብን? በመስኮት በኩል ይህንን ቀይ ፈትል አንጠልጥዪ፣ በዚያን ቀን ቤትሽና ቤተሰቦችሽ ይድናሉ፣ ሰብስበሽ በጓዳ ተቀመጪ፣ መተን እናወጣሻለን ብለው ቃል ኪዳን ገብተዋል። በዚህ ሁሉ ምድር ሲነዋወጥ፣ ድንጋዩ ሲተረማመስ፣ አገሩ ሲያልቅ ሲጮሁ የእሷ ቤት እንደቆመ ቀረላችሁ። ጌታ ይመስገን። አይገርምም? የተስፋ አምላክ እግዚአብሔር በሚነዋወጥ መካከል ያንተን ቤት እንዴት ማቆም እንደሚችል ያውቃል። ቤትህን እንዴት ማቆም እንደሚችል ያውቃል። ግንቡ እየተናደ፣ አገሩ እየተናደ፣ ሰው እየተጮኸ በጓዳሽ ተቀመጪ፣ ደጅ እንዳትወጪ፣ ቀይ ፈትሉን ብቻ አንጠልጥዪ የተባለበት ቤት ቆሞ ቀረ። ቀጥ ብለው ወደዛ ሰላዮቹ ሄዱ። ይኸው ምን በሚያክል ጨለማ ውስጥ፣ ምን በሚያክል ጦርነት ውስጥ፣ ምን በሚያክል ንውጥውጥታ መካከል እግዚአብሔር አንተንና ቤትህን መጠበቅ የሚችል ታላቅ አምላክ ነው። ያድንሃል፣ ይታደግሃል። ዙሪያህን ቀጥሮ እግዚአብሔር ማቆም ይችላል። እሺ፣ አምላክ እግዚአብሔር የተስፋ አምላክ ነው። የኪዳን አምላክ ነው። ኪዳኑን የማይጥል አምላክ ነው። በስንት ጦርነት መካከል ለዚች ለአንድ ጋለሞታ ለተባለች ሴት፣ ነገር ግን ላመነች ሴት ቃል ኪዳኑን ጠበቀላት። በዚያ መካከል አሰባት፣ እግዚአብሔር አሰባት። ያስብሃል፣ አምላክ እግዚአብሔር ያስብሃል። በጦርነቱ መካከል እግዚአብሔር ያስበኛል። በውጊያው መካከል እግዚአብሔር ያስበኛል። በብዙ ቀስተኞች መካከል እግዚአብሔር ትዝ እለዋለሁ። እግዚአብሔር ትዝ እለዋለሁ።
በመካከል ገብቶ ያድነኛል። የእግዚአብሔር ስም ብሩክ ይሁን። ኢያሱ አውጧት ከነ ቤተሰቦቿ፣ ወንድሞቿን፣ እህቶቿን፣ የአባቷን ቤት፣ ቤተሰቦቿን አምና፣ እኔ I think እሷ በጣም ጥሩ መስካሪ ነች ማለት ነው። ሁሉንም ሰብስባ ያሉ በሙሉ ጥርቅም አድርጋ አስገብታ ቤቷ ቁጭ ብላለች። መጣላት፣ ጎትተው አወጧት። ከሰፈር ውጭ እንድትቆይ ያደረጓት። መቀደስ ወራቷ እንዲያልቅ አድርገው ስርዓቱን ፈጽሞ ከእነሱ ጋር ተቀላቅላ መጨረሻ ላይ እስከ ዛሬ ድረስ በእስራኤል ልጆች መካከል አለች ይባላል። ጌታ አምላክ የተመሰገነ ይሁን። የእስራኤል ልጆች የሚቃጠለውን አቃጠሉ፣ ወደ እግዚአብሔር ቤት የሚመጣውን አመጡ። በፍጹም ይህን ድፍረት ጌታ ከኛ ያንሳው። የእግዚአብሔር የእግዚአብሔር ነው። ያ ማለት የኔ ያለ የለም፣ የኔ ያለው እሱ ሲፈቅድ፣ ይሄኛውን ላንተና ለቤት ከቤተሰቦች ጋር ብላ፣ ጠጣ፣ ረፍበት፣ ደስ ይበል በአምላክ ፊት፣ እኔ እያየው ብላው ብሎ እግዚአብሔር ሲሰጠኝ ነው ያኔ የኔ የሚመስለኝ እንጂ ሁሉ የእሱ ነው። አቃጥሎ ያላቸውን አቃጥለው፣ ብሉ የሚሏቸውን አስገቡ የሚላቸውን አስገብተው ሲጨርሱ፣ አሁን ሶስተኛውን ሀሳቤን እዩት። መልሶ የሚሰራ የሚል ነገር መጻፍ ትችላላችሁ ለምትጽፉ። መልሶ የሚሰራ ወይም እንደገና ሊሰራት የሚነሳ ሰው ቁጥሮሱ እሱ ራሱ paradoxical አይደለም? እንዲህ እሱ ራሱ እግዚአብሔር ቆሞ ያስፈረሰውን ነገር መልሶ ለመስራት የሚነሳ ሰው መኖሩ ራሱ በጣም የሚገርም ነገር ነው። ኢያሱ እንደዛ ማሰቡን በጣም ይደንቀኛል። የሚለው ምንድን ነው? እቺን ከተማ ኢያሪኮን፣ ይችን ከተማ እንደገና ለመስራት እንደገና ለመገንባት የሚነሳ ሰው በእግዚአብሔር ፊት እርጉም እርም ይሁን ራሱ ብሎ አላት። በሯን የሚያቆመው በታናሽ ልጁ ነው። መሰረቷን የሚደለድለው ደግሞ በበኩር ልጁ ነው ብሎ አለ ይላል። እኔ ኢያሱ አይገርማችሁም? እንኳን ወደፊት የፈራረሰች ኢያሪኮን አይቶ ራርቶላት ውይ ስመ ገናና ባለዝናዋ ከተማ ብሎ የሚሰራላት ይቅርና በማንኛውም ጊዜ ሊሰራት የሚነሳውን እግዚአብሔር ያደረገውንም ሰው ማህበሩንም ሁሉ እርጉም አድርጎ እንደሚመታው መሐላ ያወጣል። ይገርመኛል። ምን አይነት ሰው ነው? ከእግዚአብሔር ሐሳብ ጋር የተስማማ ሰው እስከ ሩቅ ዘመን ድረስ፣ እስከ ሩቅ ዘመን። አሁን ታዟል። አሁን አድርግ የተባለውን አድርጓል። ግን እስከሚቀጥለውም ዘመን ድረስ አሻግሮ አይቶ ከእግዚአብሔር መንገድ ጋር ከእግዚአብሔር ሐሳብ ጋር ልቡ ተስማማለት። ይሄ ነገር እግዚአብሔር አፍርሶታል፣ እንደፈረሰ ይቅር። ይሄ ነገር እግዚአብሔር ጠብቆታል፣ እሱ እንደተጠበቀ ይቀራል ብሎ የተስማማ ሰው። አንዳንድ ጊዜ እኮ ይመጣብናል። ዛሬ ያፈረስነውን ከእግዚአብሔር ጋር እርም ነው ብለን የጣልነውን ነገር በሆነ ጊዜ እንደ ሁኔታው ዘመኑ ሲሻሻል ነገሩ ሲቀየር የሆነ የሚያሳዝነን በቃ ደስ የሚል ነገር በቃ የሚያሳዝን ነገር ሆኖ በቃ ያኔ ነበር እሱ አሁን ደግሞ እንደዚህ ነው የምንለው አይነት ነገር ሆኖ ይመጣብናል። ቆይ በደንብ በደንብ ተከተሉኝ። እና ኢያሱ no, no፣ እግዚአብሔር በቅድስና ባህሪው ያው ነው። እግዚአብሔር ክፉን ነገር በመጥላቱ ርኩሱን ነገር በመጥላቱ ያው ነው። የማይለወጥ አምላክ ነው። ዛሬ የጠላውን ኃጢአት ነገም ይጠላዋል። እንዳይሰራ ብሎ መሐላ ማለ። ይሄ ነገር ተፈጸመ። ይገርማችኋል። አንደኛ ነገሥት ምዕራፍ 16 ቁጥር 34 ላይ ታገኙታላችሁ። አኪኤል የሚባል በቤቴል የነበረ ሰው አቅም ሲያገኝ፣ ጉልበት ሲያገኝ፣ ጥሪት ሲያገኝ ከተማይቷን ኢያሪኮን ሰራት። ምክንያቱም በቃ ገንዘብ አገኘ፣ ወታደር አገኘ፣ አቅም አገኘ። ኢያሪኮን ከስንት ጊዜ በኋላ አንደኛ ነገሥት ምዕራፍ 16 ላይ ይሄ የቤቴሉ ሰው አኪኤል የተጻፈው ተረስቷል ማለት ነው፣ ትምህርቱ ተረስቷል ማለት ነው። እንደ ቀላል ነገር ሰዎችን ሰብስቦ መሰረቷን አቆመ። ምን አጣ? የበኩር ልጁ። ቀብር ብቻ ቀብረው ኑሮ ቀጠለ። ከስንት ዓመት በኋላ ደግሞ ቅጥሯን ሰርተው በሯን ሲያቆሙና ሲዘጉ ወደ ነበረችበት ነገር ሲመልሱ እርም አይደል? መሐላ አይደል? እግዚአብሔር አይደል የማይለወጠው አምላክ? ታናሹ ልጁ ሞተች። ዋጋ ከፍሎ በኩር ልጁንና ታናሽ ልጁን ከፍሎ ኢያሪኮን አቆማት። እግዚአብሔር በጣም ቆፍጠን ያለ የወሰነ የጨከነ ልብ እግዚአብሔር ይስጠን። ከእግዚአብሔር ጋር deal ኡ በጣም ኃይለኛ ነገር ነው። ዮሐንስ ወንጌል ምዕራፍ 5 ላይ ትዝ ይላችኋል። ያ የታመመ ሰው፣ ሽባው ሰው ጌታ ከፈወሰው በኋላ አሁን ተፈውሰሃል አለው። ዮሐንስ ወንጌል ምዕራፍ 5 ቁጥር 14። አሁን ተፈውሰሃል፣ now you are healed፣ አሁን ነፃ ነህ፣ you are cured። ከእንግዲህ ወዲህ ግን ኃጢአት አትስራ። ለምን? ያለዚያ ከዚህ የባሰ ይሆንብሃል። ከእግዚአብሔር ጋር በምናደርገው deal ማስተዋልን ይስጠን። በእውነት ልባችንን ያስጨክንልን። እግዚአብሔር ካላቀቀን በኋላ ከዚህ ክፉ ልምምድ ወደዚያ እንዳንመለስ፣ እግዚአብሔር ካላቀቀን በኋላ ከዚህ እስራት ወደዚያ ፍለጋ እንዳንሄድ፣ እንዳናመካኝ፣ ወደ ተፋነው ነገር እንዳንመለስ የእስራኤል ቅዱስ እግዚአብሔር ይራራልን። ምክንያቱም የባሰ ጥፋት ይሆናል ነው የሚለው፣ የባሰ ጥፋት ይሆናል። በጌታ ፍቅር ጠይቃችኋለሁ። አሁን በደንብ እንድትሰሙ ይፈልጋችሁ። ሚልኪያስ ምዕራፍ 1 ቁጥር 4 ላይ ነቢዩን ሚልኪያስን እግዚአብሔር ያስነሳው ከሐጌ ጋር እስራኤላውያኖች ከምርኮ ተመልሰው revival ጠብቀው የሆነው ነገር ቶሎ ቶሎ አልሆን ስላላቸው እጭ ብለው ሁሉ ነገር ጥለው የእግዚአብሔርን ነገር ወደ ራሳቸው ጉዳይ በሄዱ ጊዜ እግዚአብሔር ነቢይ አስነስቶ ወቀሳቸው። ስለ አስራት ወቀሳቸው፣ ስለ አምልኮ ወቀሳቸው፣ ሰነፍ ካህናቶቻቸውን ወቀሳቸው። እንዴት አታከብሩኝም እያለ እግዚአብሔር ገሰጻቸው። እና እግዚአብሔር ምን አላቸው? ወድጃችኋለሁ። በምን ወደድከን? እኔ ወድጃችኋለሁ። ያዕቆብን ወደድኩ ኤሳውን ጠላሁ እንደተባለ ኤሳውን አታዩም እንዴ ይላቸዋል። ኤዶምያስ የሚለው ኤሳውን አታዩም? እኛ ፈርሰናል ይላሉ። ነገር ግን የፈረሰውን መልሰን እንሰራለን ደግሞ ይላሉ። ኤሳዎች፣ ኤሳው ኤዶምያስ ናቸው የሚሉት። ፈርሰናል ግን እንሰራዋለን። ያፈረሳቸው እግዚአብሔር ሆኖ እያለ፣ የወደቁበት ምክንያት የእግዚአብሔር ፍርድ ሆኖ እያለ እንሰራለን፣ እንገነባለን ይላሉ። እግዚአብሔር እንዲህ ይላል፣ እነሱ ይሰራሉ፣ እኔ ግን አፈርሰዋለሁ። ከዚህ ኑሮ እግዚአብሔር ይጠብቀን። ሰው እየሰራ እግዚአብሔር እያፈረሰ፣ ሰው እየገነባ እግዚአብሔር እያፈረሰ፣ ሰው እየደከመ እየታተረ እግዚአብሔር ከንቱ እያደረገ፣ ከዚህ ድካም እግዚአብሔር ይሰውረን። ማን ይበረታል በእግዚአብሔር ላይ? ማን በእግዚአብሔር ሐሳብ ላይ ይበረታል? የሰው ልጅ ሆይ፣ ለእግዚአብሔር መሸነፍ በጣም ቀላሉ የተሻለው መንገድ ነው። የደህንነቱ መንገድ እሱ ነው። እነሱ ይሰራሉ፣ እኔ ግን አፈርሳለሁ። በሰዎች ዘንድ የበደል ዳርቻና እግዚአብሔር ለዘላለም የተቆጣው ሕዝብ እንዲባሉ አደርጋቸዋለሁ ይላል። በውጤቱም ክፉ ምድር ትሆናላችሁ፣ እግዚአብሔር ለዘላለም የተቆጣው ሕዝብ ትሆናላችሁ ይላል። እግዚአብሔር በእውነት ይታደገን፣ ይታደገን። ያለ እግዚአብሔር የሚሰሩ በከንቱ ይደክማሉ። ያለ እግዚአብሔር የሚሰበስቡ በከንቱ ይታትራሉ። እግዚአብሔር ነው የሚሰራ ሰራተኛ ከተማን የሚጠብቅ። እግዚአብሔር ነው የሚሰራ ገንቢ ቤትን የሚገነባ። እግዚአብሔር ነው የሚሰበስብ እረኛ ሕዝብን አንድ የሚያደርግ አምላክ እግዚአብሔር ብቻ ነው። ያለ እግዚአብሔር ወገኖች ሆይ ልክ እንዲህ ነው የሚፈጸመው። ከዚህ እግዚአብሔር እኛንም ሕዝባችንንም ይጠብቅ። የእግዚአብሔር ቃል በጣም የሚገርም ነው። ማነጻጸሪያውን ያስቀምጣል። ምኑ ጋር ነው ማነጻጸሪያው ያለው? ይችን ከተማ እንደገና የሚሰራ ብሎ እርግማኑን ካስቀመጠ በኋላ ቀጥሎ ቁጥር 27 ላይ ኢያሱን ያመጣና እግዚአብሔርም ከኢያሱ ጋር ነበረ፣ ዝናውም በምድር ሁሉ ወጣ ብሎ ማነጻጸሪያ ቁጭ ያደርጋል። Simple sentence፣ አጭር አረፍተ ነገር ነው፣ ግን የሚገርም ነገር ነው። እግዚአብሔር ያጠፋውን ለመስራት የሚነሳውን ሰው በኩር ልጁ ታናሽ ልጁ እንደሞተበት ተነጋግረናል። ግን ማነጻጸሪያ ኢያሱን ያመጣል። ኢያሱ እንዴት ነው የተከናወነለት? ኢያሱ የተከናወነለት አሸናፊ የሆነው እግዚአብሔር ከሱ ጋር ነበር። እንዴት ነው እግዚአብሔር ከሱ ጋር የሆነበት ሚስጥር? ኢያሱ የጦር ስልት እየተቀበለ የራሱን ነገር ሳይጎትት፣ ኢያሱ እግዚአብሔር የጠላውን እየጠላ፣ አጥፋ ያለውን እያጠፋ፣ አቁም ያለውን እያቆመ፣ እየታዘዘ፣ በእምነት ከአምላኩ ጋር እየሄደ እስከ መጨረሻው ድረስ ጥዩፍ የሆነውን እግዚአብሔር የተጠየፈውን እየተጠየፈ ነው። ማነጻጸሪያው እሱ ነው። እንደዚህ ሲሆን ዝናህ በምድር ላይ ይወጣል። እንደዚህ ሲሆን ዳርቻን እግዚአብሔር ያሰፋዋል። እንደዚህ ሲሆን በምድር ከፍታዎች ላይ እግዚአብሔር ያወጣል። እረ ወንድሞችና እህቶች፣ እግዚአብሔር አምላክ ይርዳን። ይቅርታን ለእግዚአብሔር ተብሎ ከተተወ በኋላ እሱን ሰርዘን የምንወጣ ከሆነ፣ እርቅ ለእግዚአብሔር ተብሎ ከተቀበልን በኋላ አሽቀንጥረን የምንጥለው ከሆነ፣ ወገኖች፣ ስለት ለእግዚአብሔር ከተሳልን በኋላ ወይ ተሳስቼ ነው ብለን የምንተወው ከሆነ፣ እግዚአብሔርንና በእግዚአብሔር ፊት የምናደርጋቸው ነገሮች ነጣጥለን የምንሄድ ከሆነ፣ ወገኖች ሆይ፣ እንዴት እግዚአብሔር ከሰው ጋር አብሮ ይሆናል? ዕብራውያን ምዕራፍ 11 ላይ በዚህ ነው የማጠቃልለው። ቁጥር 30 እንደዚህ ይላል። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በምን ወደቀ? በምን ወደቀ? በእምነት ወደቀ ብሎ። መቼም እምነት መፈተን አለበት። እምነታቸው ኢያሪኮን ግንብ የጣለው እምነታቸው ተፈትኗል። በምንድን ነው የተፈተነው?
7 ቀን ይዞራሉ። መተንፈስ የለም ከመለከቱ በስተቀር። ይነፋሉ መለከቱን አንደኛ ቀን፣ ይነፋሉ መለከቱን ሁለተኛ ቀን፣ ይነፋሉ መለከቱን ሶስተኛ ቀን። ከተማውን እየዞሩ ምንም ነገር የለም። እና በቀዳዳ የሚያዩዋቸው ከሆነ በግንቡ እነዛ ሰዎች አይተው የሚሏቸው ነው የሚመስለኝ። ምክንያቱም ሰው ለጦርነት የመጣበት ግጥግጥ ያለ ከተማ እንትን ውስጥ፣ ምሽግ ውስጥ እነሱ ዝም ብለው መለከት እየነፋ ትዞራለህ። ዝም ብለህ በቃ መለከት እየነፋ ትዞራለህ። 6 ቀን 7 ቀን ምናምን ነገር። እና በሰባተኛው ቀን ደግሞ በጠዋት ተነስተው ዝም ብሏል፣ ዝም በሉ ብሏቸዋል። እምነታችን መፈተን አለበት። እግዚአብሔር ፈተሻቸው። በዝምታ አድርጎ የተባሉት እንዲያደርጉ አድርጎ ፈተሻቸው። እምነታቸው ተፈትሾ አለፈ። ጸጥ ብለው procession ኑን ተከተሉ። ሰባት ጊዜ ዞሩ። ጩሁ የሚባልበት ቦታ ጋር ሲደረስ ጩሁ ሲባሉ ባለ በሌለ ጉልበታቸው አብዝተው ጮሁ። ለእግዚአብሔር ስለሆነ ጩኸቱ፣ ለእግዚአብሔር ስለሆነ ወገኖች መለከቱ፣ ይህ የታመነ አምላክ እግዚአብሔር በሆነ ምስጢራዊ አሰራሩ ያንን ወፍራም ግንብ፣ ያንን የተዘጋ ከተማ ሰበረው። እምነትህን የማይንቅ አምላክ ስሙ የተባረከ ይሁን። በትዕግስት መጠበቅሽን የማይንቅ አምላክ ስሙ የተባረከ ይሁን። በዝምታ የቆዩትን የታመኑትን ችላ የማይል አምላክ እግዚአብሔር የተባረከ ይሁን። ማመን ይጠይቃል። ከእምነታችሁ ወደ ኋላ አትበሉ። እግዚአብሔር ሰጥቷችኋል። ቼክ ፈርሞ እንደሚሰጥ ሰው ቼክ ሰጥቷችኋል። ለመመንዘር የራሳችሁ ገንዘብ ለማድረግ ግን በእምነት መቆምና መራመድ፣ እግዚአብሔር አድርጉ ያለውን ነገር ማድረግ ያስፈልጋል። የድል ነሺ ሕይወት ሚስጥሩ ይሄ ነው። በእግዚአብሔር በመታመን ውጊያውን በእግዚአብሔር ስልት ማድረግ ይጠይቃል። ድል ከጌታ እጅ መቀበል ይጠይቃል። እግዚአብሔር እስኪናገር መጠበቅ ይጠይቃል። እግዚአብሔር ድል ሲሰጥ ድሉ የእግዚአብሔር ነው፣ ምርኮ የእግዚአብሔር ነው። አጥፋው ቢለን ወይም ወደ እግዚአብሔር ቤት አምጣው ቢለን ሁሉ የእግዚአብሔር ነው ብለን እንድንኖር እግዚአብሔር ይርዳን። የኑሯችን ስሌት እኛ ተቀባዮች፣ እግዚአብሔር ሰጪ ነው። ፍሬው እንደዚህ ስንኖር የእግዚአብሔር አብሮነት ይበዛልናል።